የዓለም ክለቦች ዋንጫ ነገ ፍጻሜውን ያገኛል። ነገ ቼልሲና ፓሪስ ሰን ጀርመን በሜትላይፍ ስቴዲየም ምሽት 4 ሰዓት ላይ የሚያደርጉት ጨዋታ የዓለም ሻምፒዮን የሚሆነው ቡድን ማን ነው? ከዛ ባሻገር ደግሞ በጥቅሉ በዚህ በእግር ኳሳዊ ውጤት ብቻ ከ90 ሚሊዮን ፓውንድ በላይ በጥቅሉ የሚሸለመው ክለብ የትኛው ነው የሚለውን ነገር ለመለየት ይጫወታሉ። ግን አጠቃላይ ውድድሩ ምን መሳይ ነበር የሚለውን ነገር ጥቂት ለማንሳት እንሞክራለን። ከዛ ውጭ ክለቦች ለቀጣይ ውድድር ዘመን ዝግጅታቸውን እየጀመሩ ነው የሚገኙት እና በተለይ ደግሞ በዝውውር ላይ በንቃት እየተሳተፉ ከሚገኙ ክለቦች መካከል አንዱ አርሰናል ነው። አርሰናል የተለያዩ አነጋጋሪ የሆኑ ዝውውሮችን እየፈጸመ ነው የሚገኙ። በተለይ ደግሞ የኖኒ ማዱዌኬ ዝውውር ብዙ እንግዲህ በአርሰናል ደጋፊዎችም አጠቃላይ በዚህ በሌሎችም ክለቦች ደጋፊዎች በእግር ኳስ ቤተሰቡም ዘንድ መነጋገሪያ እየሆነ የመጣ ዝውውር ይመስላልና በዚህኛው የክረምት የዝውውር መስኮት የሚኬል አርቴታና የአንድሪያ ቤርታ የዝውውር እቅድ ምን ይመስላል? አርሰናልን በቀጣይ ውድድር ዘመን ምን አይነት ቡድን ሊያደርጉት ወይም ሊያስመስሉት እያቀዱ ነው የሚለውን ነገር እንመለከታለን። ሌሎች የዝውውር ጉዳዮችንም እናነሳለን። ከሌሎች ክለቦች ጋር በተያያዘ ያለውን እንዳነሳነውም የውድድር ዘመን ዝግጅቶች እየተጀመሩ ከመሆናቸው አንጻር በቶሎ ውድድር ዝውውሮች እንዲጠናቀቁ የሚፈልጉ ክለቦች አሉ። ማንቸስተር ዩናይትድ አሁን በብራያን ምቤሞ ዝውውር ዙሪያ እየተሰላቸ የመጣ ይመስላል እና ፊቱን ወደ ሌሎች አማራጮች ሊያዞር የሚችልበት እድል አለም ተብሏል። እነዚህና ሌሎች ጉዳዮችን እንነግራችኋለን። ክሪስታል ፓላስ ኤፍኤ ካፕን ካሸነፈ በኋላ በታሪኩ ለመጀመሪያ ጊዜ በአውሮፓ የውድድር መድረክ የመሳተፍ እድል ነበረው፣ ያውም በኤውሮፓ ሊግ። በእርግጥ የአውሮፓ መድረክ ተሳታፊነቱ አልተነጠቀም፣ ግን ደግሞ ወደ ሌላ የውድድር አይነት ነው እንዲወርድ የተደረገው፣ ወደ ኮንፈረንስ ሊግ ነው እንዲወርድ የተደረገው። ምክንያቱ የሚለውንም ነገር እናነሳለን። እነዚህና ሌሎችም በርከት ያሉ ጉዳዮችን እንመለከታለን። የዮኬሬሽና የአርሰናልን ጉዳይ በጣም አጥብቀው እየጠየቁን ነው የሚገኙት አድማጮች እና በትክክል አርሰናል
እንደተወሳሰበ ቆሟል። እስካሁን
ብቻ ሳይሆን አርሰናል ምን ያክል የዚህ የአጥቂ እንደሚያስፈልገው ደጋፊዎቹም ደግሞ ይሄን ዝውውር እንዴት እንደሚጠብቁትም ማሳያ ይመስለኛል። እንግዲህ በዚህ በሀገር ውስጥ ያሉ ደጋፊዎች ብቻ አይደሉም፣ ከሀገር ውጭም ያሉ እዛው እንግሊዝ ውስጥም የሚገኙ ኤምሬትስ ገብተው ጨዋታዎች የሚከታተሉ ለክለቡም ቅርብ የተባሉ የመገናኛ ብዙኃን ባለሙያዎችም ሆኑ እንደገና ደግሞ የክለቡ ደጋፊዎችም ይህን በተለይ ደግሞ የኖኒ
9 ቁጥር ሚናን የሚወጣን አጥቂ።
ማዱዌኬና የቪክቶር ዮኬሬሽን ጉዳይ አጥብቀው ነው እየተከታተሉ የሚገኙትና ከስር ከስር በጣም በርካታ አዳዲስ ነገሮችን በየጊዜው እያስነበቡን ነው የሚገኙት።
አዎ፣ ዮኬሬሽን ግን ክለቡ ሊቀጣ ሁሉ እያሰበ እንደሆነ ነው አሁን አሁን መረጃዎች እየወጡ የሚገኙት። ወደ ልምምድ አልመለስም በሚለው አቋሙ ጸንቷል።
ስፖርቲንግ
ዛሬ ለመጨረሻ ጊዜ ሪፖርት እንዲያደርግ የግድ ዛሬ ሪፖርት ማድረግ እንዳለበት ተነግሮታል በክለቡ። ነገር ግን እሱ
ትላንትና ነበር ካልተሳሳትኩ deadline ኑ ይሄ።
Deadline ኑ ትላንትና ነበር። አሁን ደግሞ እስከ ዛሬ የሚለው እስከ ዛሬ የግድ ሪፖርት ማድረግ አለብህ በሚል የክለቡ ፕሬዚዳንት እንዳሳወቁት ነው የተነገረው። እሱ ደግሞ ሪፖርት አላደርግም በሚለው ውሳኔው እንደጸና ነው። ከዚህ በኋላ ወደ ስፖርቲንግ ሊዝበን የልምምድ ሜዳም አልመለስም፣ ለስፖርቲንግ ሊዝበንም አልጫወትም በሚለው አቋሙ ጸንቷል ነው የሚባለው። እንግዲህ በምን መልኩ ይሄ ዝውውር ይጠናቀቃል የሚለው በጣም አጓጊ ነው የሚሆነው ለአርሰናል ደጋፊዎች ግን በጣም።
ምናልባት ግን አንድ ተጫዋች ትዝ ብሎኝ ነበር እንደዚህ በተመሳሳይ ከስፖርቲንግ ሊዝበን ወደ እንግሊዝ ፕሪሚየር ሊግ ለመምጣት ሲል እንደውም ይሄ pre-season ምናምን በደንብ ከሰራ በኋላ ማለት ነው ማርኮስ ሮሆ ማንቸስተር ዩናይትድ ይፈልገዋል የሚባለውን ነገር በሰማን ጊዜ ድርድሮች ተጀምረው or ደግሞ ተጫዋቹ በግሉ ከዩናይትድ ጋር ተስማምቶ ምናምን እኮ አይደለም። ገና ማንቸስተር ዩናይትድ ያው ይፋዊ ጥያቄ ለክለቡ ሊያቀርብ ነው፣ ሮሆ ላይ ያለው interest ይሄ የጠነከረ ነው የሚለውን ነገር በሰማ ጊዜ ልምምድ አቋርጦ ነው የወጣው ከ agent ኡ እንግዲህ ይሄ መልእክት በደረሰው ጊዜ እና ደግሞ ከዛ በኋላም ወደ ስፖርቲንግ ልምምድ ማዕከል አልመለስም ካለ በኋላ ወደ ዩናይትድ የሚያደርገው ዝውውር በግድ እንዲጠናቀቅ እንግዲህ ክለቡን ሲገፋ እንደነበር ይታወሳልና ምናልባት ቪክቶር ዮኬሬሽን ወደ አርሰናል የሚያደርገው ዝውውር ላይ መሰል ጫና መሰል ተጽዕኖ ለማሳደር እያሰበ ያለ ይመስለኛል።
አዎ፣ መካረሮች ግን እንዳሉ በደንብ ትመለከታለህ። እንደው መጨረሻው ምን ይሆናል የሚለው አጓጊ ነው። እንኳንም ለአርሰናል ደጋፊ ለሌላውም ቢሆን እንደዚህ መካረር ውስጥ የገቡ ዝውውሮች ይጠናቀቃሉ አይጠናቀቁም፣ ማን አሸናፊ ይሆናል የሚለውን ለማየት እንኳን አጓጊ ነው የሚሆነው። አርሰናል ደግሞ የፊት መስመሩ ላይ 9 ቁጥር አጥቂን እጅግ በጣም አጥብቆ ከመፈለጉ ጋር በተገናኘ ደጋፊዎቹ በየጊዜው ቢጠይቁ አይገርምም።
ግን በነገራችን ላይ 9 ቁጥር ይሄ ሁነኛ አጥቂ ቢኖር አንድ ቡድን ውስጥ ጥሩ ነው፣ ግን ደግሞ ግዴታ አይደለም። ያለ ሁነኛ አጥቂ ወይም ደግሞ ያለ መደበኛ የመሀል አጥቂ ዋንጫዎችን ያነሱ፣ ዋንጫዎችን ማንሳት ብቻ ሳይሆን በጣም በርካታ ጎሎችን ያስቆጠሩ ቡድኖችን ማንሳት ይቻላል። በዚህኛው ውድድር ዘመን ብቻ ፓሪስ ሳን ዠርመን እንመልከተው። ማን ነው 9 ቁጥሩ? ኡስማን ዴምቤሌ እንደ ሐሰተኛ 9 ቁጥር ነው እየተጫወተ የሚገኘው እንጂ መደበኛ 9 ቁጥር አይደለም። ማንቸስተር ሲቲ በተደጋጋሚ ዓመታት የፕሪሚየር ሊግ ሻምፒዮን በነበረ ጊዜ proper 9 ቁጥር አልነበረው። ምናልባት ሰርጂዮ አጉዌሮ በተደጋጋሚ ይጎዳ በነበረበት ጊዜ እና ኤርሊንግ ብሮት ሃላንድ ከመፈረሙ አስቀድሞ እነ ራሂም ስተርሊንግን even ኢልካይ ጉንዶጋንም ጭምር እንደ ሐሰተኛ 9 ቁጥር ይጠቀምባቸው የነበሩ ዓመታት ነበሩ። ግን በነዛ ዓመታት ማንቸስተር ሲቲ ስኬታማ ነበር በሊጉ።
አርሰናል ግን አሁን እንደዛ አይደለም። አሁን ያለበት የአርሰናል ቁመና ከ9 ቁጥር አጥቂ ውጪ ዋንጫ ያሸንፋል ብለህ የምትተማመንበት ቡድን አይደለም። ባለፉት 2 ዓመታት ዋንጫ ለማጣቱ ትልቁ ምክንያት የ9 ቁጥር ሚናን የሚወጣ ጭራሽ የሆነ አጥቂ ማጣቱ ነው።
ግን 9
ከ9 ቁጥር ሚና ውጪ ጎል አስቆጣሪ ተጫዋቾች በእርግጥ አሉ። እንደነ ቡካዮ ሳካ፣ እንደነ ካይ ሃቨርትስ አይነት ተጫዋቾች፣ እንደነ ማርቲኔሊ አይነት ተጫዋቾች ጎሎችን ሊያስቆጥሩልህ ይችላሉ። ግን በተለይም ዘንድሮ አርሰናል በጣም የተቸገረበትን ነገር ብታይ ጎል አስቆጣሪ ወይም ጨራሽ የሚባል አጥቂን ማጣቱ ነውና ደጋፊዎች ለዛ ይመስለኛል በጣም አጥብቀው የሚፈልጉት የ9 ቁጥር ሚናን የሚወጣን አጥቂ።
በጭራሽ አያስፈልግም እያልኩ አይደለም። ግን ደግሞ አንዳንድ ጊዜ ይሄ አሰልጣኞች እንግዲህ እንደሚከተሉት የጨዋታ መንገድ አንዳንድ ጊዜ 9 ቁጥር ባይኖር ያን ያክል የሚጎዳቸውም ላይሆን ይችላል። እንደው ይሄ ክፉ ተመኘህ አይበሉኝና አድማጮች፣ አንተ
ዝውውሩ ባይሳካ
ለምን ዝውውሩ ተሳካ? ከዛ ግን ልክ ጁሪን ቲምበር እንዳጋጠመው ገና በመጀመሪያው ጨዋታ ይሄ ተጫዋች በጣም ከባድ የሆነ ጉዳት ቢያጋጥመው የዝውውር መስኮቱ ከተዘጋ በኋላ እንደ አማራጭ ምንድን ነው የሚያዘው?
አይነት ጉዳት
ዝውውሩ ከተሳካ በኋላ ልክ ዳርዊን ኑኔዝ ይሆናል ተብሎ ታስበው እንደነበረው ግን ደግሞ fail እንዳደረገው፣ ሌሎችም ከፖርቹጋል ሊግ ወጥተው ያልተሳካላቸው አጥቂዎች እንደተመለከትነው። ለምሳሌ ጃክሰን ማርቲኔዝ የሚባል በፖርቶ በጣም ድንቅ የሚባል የውድድር ዘመን እና የውድድር ዘመን ግማሽን ካሳለፈ በኋላ የውድድር ዘመንን ካሳለፈ በኋላ ወደ አትሌቲኮ ማድሪድ ተዘዋወረ። ከዛ በአትሌቲኮ ማድሪድ 6 ወር ከቆየ በኋላ ነው ወደ ቻይና የተጓዘው። እነዚህ fail ያደረጉ ዝውውሮች አሉ። በተቃራኒው ደግሞ እንደነ ራዳሜል ፋልካኦ ያሉ በጣም አሪፍ የሚባሉ አጥቂዎችንም ደግሞ ከዛ ሊግ ሲወጡም ተመልክተናል። ለማንኛውም ያው የዝውውር ጉዳይ አሁንም በእንጥልጥል የቀረ ይመስላል። በሁለቱ ክለቦች መካከል የዚህ የ installment ወይም ደግሞ የዚህ የአከፋፈል ስርዓት ላይ ብቻ ሳይሆን በየትኛው ምን ያክል ገንዘብ በቀጥታ የሚከፈል፣ ምን ያክል ገንዘብ ደግሞ የጭማሪ ወይም ደግሞ እንደ ተጫዋቹ ብቃትና ክለቡ እንደሚያስመዘግበው ውጤት እየታየ የሚጨመር ይሁን በሚለው ጉዳይ ላይ ከስምምነት ላይ እንዳልተደረሰ ነው የተነገረው። ስፖርቲንግ ሊዝበን በቀጥታ 70 ሚሊዮን ዩሮ ይከፈለኝ፣ ከዛ ደግሞ 10 ሚሊዮን ዩሮ እንደ ተጫዋቹ ብቃት እና ደግሞ እንደ ቡድንም ደግሞ እንደምታስመዘግቡት ስኬት እያያችሁ ክፈሉኝ የሚል ሀሳብ አለው ወይም ደግሞ የሚል ምላሽ ነው ያለው። በአርሰናል በኩል የቀረበው ግን 65 ሚሊዮን ዩሮ በቀጥታ እንክፈል፣ ከዛ ባሻገር 15 ሚሊዮን ዩሮን ደግሞ እንደ add-ons ወይም ደግሞ እንደ ተጨማሪ እንክፈል የሚሉ ነገሮች ናቸው ከፖርቹጋልም ከእንግሊዝም መገናኛ ብዙሃን በኩል እየተሰሙ የሚገኙት። ግን እስካሁን ዝውውሩ አልተጠናቀቀም። እስኪ እናነሳዋለን በኋላ ላይ የአርሰናልን የዝውውር ጉዳይ።
ግን ተጫዋቹ ይህን ዝውውር ለመጨረስ ያለው ቁርጠኝነት ግን ግትርነቱ ብቻ ሳይሆን ከፍተኛ ዋጋም እንደከፈለ ነው እየተነገረ የሚገኘው። እስከ 2 ሚሊዮን ዩሮ ድረስ ከደሞዙ አሁን አርሰናል እያልተስማማበት ያለውን ልዩነቱን የ5 ሚሊዮን ዩሮ ልዩነት አለ በሁለቱ ክለቦች መካከል ነው የሚባለው። ያንን ልዩነት ለማጥበብ እንኳን የሄደበት ርቀት ወደ ፕሪሚየር ሊጉ ለመምጣት ወይም አርሰናልን ለመቀላቀል ምን ያህል እንደጓጓ የሚያሳይ ነውና እንደው አንዳንዶች አርሰናል አሁን ይህንን ገንዘብ መሙላት አቅቶት ነው ወይ፣ ተጫዋቹ እንኳን ይህን ያህል ርቀት ከሄደ የቀረችዋን ገንዘብ አርሰናል ለመሙላት ምንድን ነው የቸገረው፣ ተጫዋቹን ይህን ያህል ከፈለገው ተጫዋቹም አርሰናልን ከፈለገ በሚል ያነሳሉ ደጋፊዎች። እንግዲህ ክለቦች የራሳቸው የሆነ አካሄድ የራሳቸው የሆነ አሰራር አላቸው።
ከኛ በላይ ማለት ከዚህ
እያንዳንዷን ነገር እነሱ በጥንቃቄ ነው የሚሄዱበት።
ውጭ ሆነን ከምንመለከተው በላይ እንዳልከው ነው። አንደኛ እያንዳንዷ ሳንቲም ስትወጣ በምክንያት ነው መሆን ያለበት እና ደግሞ ይሄ ታምኑበትም ጭምር ነው። በምክንያት የዚህ የፋይናንስ ደንቡን ላለመጣስ ከሚደረገው ጥረት አንጻር ብቻ አይደለም።
በሌሎችም ምክንያቶችም ጭምር ማለት ነው እና ያም ታሳቢ ይደረጋል። ከዛ ባሻገር ይሄ እንግዲህ መልማዮች ይኖራሉ። የተጫዋቹን አጠቃላይ ብቃት በተመለከተ data analyst ኦች ይኖራሉ፣ የ data ተንታኞች ይኖራሉ። ከዛ ተነስተው ደግሞ የዚህ ለተጫዋቹ ይህን ያክል እንክፈል የሚል ግምት ነው የሚወሰደው። ይሄ አስተዳደራዊ እግር ኳሳዊና አስተዳደራዊ ስራ link በሚያደርጉት ሰዎች በ sporting ዳይሬክተሩም፣ በአሰልጣኙም፣ በሌሎችም የዚህ የዝውውር ጉዳዮች ላይ ክለቡን በሚያገለግሉ ሰዎችም በኩል እና አንዳንድ ጊዜ የመጨረሻ ተብሎ የሚቀመጥ ከፍተኛ የዝውውር ገንዘብ ጣሪያ አለ። ምናልባት ከዛ 5ና 3 ሚሊዮን ብቻ ላይሆን ይችላል። በግማሽ ሚሊዮን፣ በ1 ሚሊዮን ምክንያት ሳይሳኩ የቀሩ ዝውውሮች ሊኖሩ ይችላሉ። አንዳንድ ጊዜ ደግሞ overpay ማድረግም ደግሞ የለበትም። ምክንያቱም አርሰናል ያው አጥቂ እንደሚፈልግ ይታወቃል። ስለዚህ ስፖርቲንግ ሊዝበን ደግሞ የአርሰናልን ያንን ይሄ desperate የሆነ የአጥቂ ፍለጋንም ጭምር advantage ለመውሰድ የሚሞክር አይነት ቡድን ነው መስሎ እየቀረበ የሚገኘው። ተጫዋቹ 27 ዓመቱ ነው። ከዚህ በኋላ ስፖርቲንግ ሊዝበን ይህንን ተጫዋች እንደው ሊሸጥ የሚችለው ይሄ በጥሩ ዋጋ ሊሸጥ የሚችልበት ብቸኛው ወይም ደግሞ በጣም ጥሩ የሚባለው ጊዜ አሁን ያለበት ጊዜ ይመስለኛልና ከዚህ አንጻር እንደው ይሄ በቶሎ የማይሸጠው ከሆነ የሚከስር አይነት ይመስለኛል። ተጫዋቹም እንደው አስገድደው እንኳን ከመለሱት፣ እንደው ዝውውሩ እንኳን ባይሳካ ተጫዋቹን አስገድደው እንኳን ቢመልሱት ከዚህ በኋላ በዛው በስፖርቲንግ ሊዝበን professional መሆን ይጠበቅበታል። ግን እንደው ልቡ ተረጋግቶ እሱም ያ የቀደመ ብቃቱን እያሳየ የሚቆይበት እድል ይኖራል ወይ? ሌላ ራሱን የቻለ ጥያቄ ምን ይመስለኛል። ለማንኛውም ዝውውሩ የሚቀር አይመስልም። የእሱም የብራያን ምቤሞም ዝውውር እንደው ካለመሳካት የመሳካት እድላቸው የሰፋ ይመስለኛል።
በጣም ሰፊ ነው።
ሁለቱም ክለቦች ያው ተጫዋቾቹን በጣም ከመፈለጋቸውም አንጻር እና ደግሞ አትኩረው ይህን ያክል ጊዜ እነሱ ላይ focus አድርገው ጊዜ ከማጥፋታቸውም አንጻር ማለት ነው እና ያው ጊዜ የሚፈታው ቢሆንም አሁንም ግን ይሄ ዝውውር አልተጠናቀቀም። በዚሁ የኖኒ ማድዌኬና የአርሰናልን የቀጣይ የውድድር ዘመን የዝውውር እቅድ ብናነሳ መልካም ይመስለኛል። ኖኒ ማዱዌኬ የብዙ የአርሰናል ደጋፊዎችን ሀሳብ ለሁለት የከፈለ፣ እንደገና ደግሞ በዚህ በእግር ኳስ ውስጥም ሰሞነኛ ትልቁ discourse የሆነ ወይም ደግሞ ትልቁ መነጋገሪያ ነጥብ የሆነ ይመስለኛል። ይህ ተጫዋች ከቼልሲ ወደ አርሰናል የሚያደርገው ዝውውር ተጠናቋል። 52 ሚሊዮን ፓውንድ አርሰናል ለዚህ ተጫዋች ዝውውር ይከፍላል። በእርግጥ ተጫዋቹ ገና ወጣት ነው፣ 23 ዓመቱ ነው። በቼልሲም ምናልባት እንደው የድህረ ሮማን አብራሞቪች ቼልሲን የምንመለከተው ከሆነ የተረጋጋ ቡድን ያለመሆን፣ አሰልጣኞችን ቶሎ ቶሎ መቀየር፣ ምናልባት የዚህ በርካታ ተጫዋቾችን ማስፈረም፣ በተለይ ደግሞ የኖኒ ማዱዌኬ እና ደግሞ እዛ አካባቢ የማጥቃት ባህሪ ያላቸውን ተጫዋቾች በገፍ ማስፈረም፣
በተለይ ወጣት የሚባለውና ባለተሰጥኦ ተጫዋቾችን እያደኑ ነው።
ተመሳሳይ profile ያላቸው ተጫዋቾችን ማስፈረም፣ ከዛ ውጭ በተደጋጋሚ ደግሞ ሜዳ ላይ በሚታዩም ደግሞ የጨዋታ ሂደት እነዚህን ተጫዋቾች ማፈራረቅ ወይም የተወሰኑ ተጫዋቾችን ይሄ አንድ ጊዜ አስክኖ የጀማሪ 11 ውስጥ አለማካተት ጉዳቶችም ጭምር እዚህ ላይ ያው ሌላ factor እንዳላቸው ታሳቢ ተደርጎ ያልተረጋጋ ቡድን ሆኖ ነው የተመለከትነው ቼልሲን። እና ከዚህ ካልተረጋጋ ቡድን ውስጥ እንደገና ደግሞ ብዙ ትችትም የሚቀርብበት አይነት፣ በተለይ ደግሞ በመጨረሻ ውሳኔዎቹ ብዙ ትችት የሚቀርብበት አይነት ተጫዋችን እንዴት ያስፈርማል፣ ካስፈረመም ደግሞ እንዴት ይህን ያክል ገንዘብ ያወጣል በሚል ቅሬታ የሚያነሱ አሉ። ሌሎች ደግሞ በቅርብ ጊዜያት በተለይ ደግሞ ወደ ቼልሲ ከተዘዋወረ በኋላ ኖኒ ማዱዌኬ ይበልጡን ደግሞ ባለፈው የውድድር ዘመን ላይ በተለይ በሁለተኛው የውድድር ዘመን አጋማሽ ላይ እየተሻሻለ የመጣ ደግሞ quality ውን ደግሞ ተመልክተውም ጭምር ቢመጣ እንደ ጥሩ አማራጭ ሊታሰብ ይችላል። በዛ ላይ በተለያዩ ቦታዎች ላይ መጫወት፣ በሁለቱም መስመሮች ላይ መጫወት መቻሉን እያነሱ ለቡካዮ ሳካ ጥሩ ተጠባባቂ መሆንም ይችላል። ምናልባት ደግሞ የግራ መስመር አማራጭም ሆኖ ያው ማገልገል ይችላል የሚል ያው ምክንያታዊ ትንታኔ እያቀረቡ ይህንን ተጫዋች መምጣቱን እንደ በጎ ነገር እየተመለከቱት ያሉ ይመስላሉና።
አዎ፣ ብዙዎች ተጫዋቹን ያለመፈለግ ብቻ ሳይሆን አንደኛው ተጫዋቹ አሁን አርሰናል ላለበት አንገብጋቢ ጥያቄ ትክክለኛ ምላሽ መስጠት የሚችል ተጫዋች ነው ወይ የሚል ጥያቄን የሚያነሱ በርካቶች አሉ። ያው እየሰማ ነው እንዳለው ከሆነ በርካታ አርሰናል ደጋፊዎች እዛው ለንደን እንግሊዝ የሚገኙትም ጭምር እንደውም ቀደም ብለው ተጫዋቹን አርሰናል እንዳያስፈርመው petition እስከ ማሰባሰብ ድረስ መድረሳቸውን ስንሰማ ነበር። ተጫዋቹ ለአርሰናል አሁን አስፈላጊ አይነት ተጫዋች አይደለም የሚል እሳቤ እንዳላቸው ይታወቃል። በእርግጥ አርቴታ ይህንን ተጫዋች ለማስፈረም ሲወስን እንዲሁ ዝም ብሎ ከመሬት ተነስቶ የወሰነው ውሳኔ ነው ብሎ ማሰብ ይከብዳል። ወይም አርቴታን ብቻውን አይወስንም፣ ከ sporting ዳይሬክተሩ ጋርም እንዲሁም ራሱም ክለቡ በአጠቃላይ ወደ ክለቡ የሚመጡ ተጫዋቾች ላይ ያው መነጋገርና መወሰን ይኖራልና ይህንን ውሳኔ ክለቡ ሲወስን እንደው ዝም ብሎ ከመሬት ተነስቶ ወስኗል ተብሎ አይጠበቅም። በእርግጥ የቡካዮ ሳካ backup ለመሆንም እንኳን ቢሆን የሚመጣው ኖኒ ማዱዌኬ አርሰናል እኮ ሲቸገርበት የነበረ ቦታ ነው። ቡካዮ ሳካ በማይኖርበት ሰዓት ሳካ ተጎድቶ ባለፈው የውድድር ዓመት 3 ወር ያክል ከሜዳ ሲርቅ አርሰናል ያንን ቦታ ለመሸፈን የተቸገረበትን ሁኔታ ተመልክተናል።
ግን ኢታን ዋኔሪ ያንን ቦታ ይሄ በተሰጠው እድል በሙሉ እኔ ሸፍኖታል ብዬ ነው የማምነው።
ኢታን ንዋኔሪ ገባኝ፣ ግን ትክክለኛ አሁን የንዋኔሪ የሚነሳው ትክክለኛ የመጫወቻው ቦታውም ያ አይደለም። እንደው ችግር ሲሆን ወደዛ ተወሰደ እንጂ ተጫዋቹ እንደውም የኦዲጋርድ ቦታ ላይ ትክክለኛ የመጫወቻ ቦታው እዛ እንደሆነ ነው።
አይደለም።
ያው እንደ አማራጭ ተጫዋቾች የተለያየ ቦታ ላይ የመጫወት ክህሎት ያላቸው ተጫዋቾችን አሰልጣኞች ችግር ውስጥ ሲገቡ ይጠቀማሉ። ያንን ንዋኔሪ አልሸፈነም ማለት አይቻልም፣ ሸፍኗል። ግን አሁን ደግሞ በአዲሱ የውድድር ዓመት ሙሉ season ኡን አርቴታ ያንን ቦታ ለንዋኔሪ መስጠትን አይፈልግ ይሆናል። ስለዚህ የሳካ ትክክለኛ ተተኪ እኮ አርሰናል የለውም ተብሎ ባለፉት ዓመታት ከሚተችባቸው ቦታዎች መካከል ያ ቦታ ነው።
አዎ፣
አንዳንድ ተጫዋቾችን ለማምጣትም ከዚህ በፊት ጥረቶች እንደነበሩ ይታወቃል። የሳካ ተተኪ
ልጁን ከመጠን በላይ ተጠቅሞታል ማለት ይሄ ከተገቢው በላይ ይሄ እረፍት እያስፈለገውም ጭምር ተጠቅሞታል። ሚኬል አርቴታ ከመጣ በኋላ የሆነ ቁጥር እንደዚህ ሲመለከት ከ93% የሚሆነው የጨዋታ ቀን squad ውስጥ ተካቷል። ወይም ደግሞ 93% የሚሆኑ ጨዋታዎች ላይ ወይ ጀማሪ 11 ውስጥ ነበር፣ አሊያም ደግሞ ተጠባባቂ ወንበር ላይ ነበር። 83% የሚሆኑ ጨዋታዎችን ጀምሯል። እድሜውን ስታስብ ገና ወጣት ነው፣ ምንም ጥያቄ የለውም። ብዙ ጉልበት አለው ተብሎ ሊታሰብ ይችላል። ግን ደግሞ በሊጉ ብዙ ጥፋቶች ከሚሰሩባቸው ተጫዋቾች መካከል አንዱ ነው። በሊጉ ብዙ dribble ከሚሞክሩ ተጫዋቾች መካከል አንዱ ነው። የሚጫወትበት ቦታ ብዙ movement፣ ይሄ ብዙ እንቅስቃሴ፣ እንደገና ደግሞ ብዙ ግጭትንም ጭምር ይሄ እንዲገጥሙ የሚያደርግ አይነት ቦታ ላይ ነው የሚጫወተው እና ያለ ጊዜው እንዳናጣው የሚል ስጋትም አለ በዚህ በደጋፊዎችም ዘንድ፣ አጠቃላይ በዚህ በእግር ኳሱ ማህበረሰብ ዘንድ። በጣም ድንቅ የሚባል ተጫዋች ነው፣ ምንም ጥያቄ የለውም። ለክለቡ ብቻ ሳይሆን ለሊጉ asset ከሆኑ፣ ለሊጉ ጥሩ ንብረት ከሆኑ ተጫዋቾች መካከል፣ ለሊጉ ሀብት ከሆኑ ተጫዋቾች መካከል አንዱ ነው ቡካዮ ሳካ። ለሱ እንደ ተጠባባቂ እንኳን ቢታሰብ ተጠባባቂ ለምታደርገው ተጫዋች 52 ሚሊዮን ፓውንድ አታወጣም። በዚህ በገበያ principle፣ በገበያ መርህ እንኳን እንሂድ ከተባለ ማለት ነው። አርሰናል በዚህ የመንግስት ክለብ አይደለም፣ ወይም ደግሞ በመንግስት ካዝና የሚተዳደር ክለብ አይደለም፣ ወይ ደግሞ ይሄ የተትረፈረፈ የምትለው አይነት ሀብት ያለው አይነት ቡድን አይደለም እና ደግሞ በጣም reasonable የሆነ የገቢ የዚህ የተጫዋቾች ዝውውርን ይከተል የነበረ ቡድን ነው ባለፉት ዓመታት። ምንም እንኳን እንደ ዴክላን ራይስ ላሉ ተጫዋቾች ከ100 ሚሊዮን ፓውንድ በላይ የከፈለ ቢሆንም ለምን እንደከፈለ ዴክላን ራይስም ሜዳ ላይ እየሰጠ ባለው አገልግሎት አሳይቷል እና በትክክልም የሚገባው አይነት ክፍያ እንደከፈለ ነው መናገር የሚቻለው። ግን ደግሞ በግራ መስመር በኩል ደግሞ ይሄ ቡድን ጋብርኤል ማርቲኔሊ ላይ ያለው እምነት አሰልጣኙ እየተሸረሸረ እንደሆነ፣ አጠቃላይ ቡድኑም ደግሞ በዛ በኩል ደግሞ ያለው እንቅስቃሴ ደካማ እንደሆነ ማሳያ የሚሆኑ በርካታ ነገሮችን ማንሳት ይቻላል። አርሰናል በተለይ በማጥቃቱ ጊዜ በጣም ተገማች ቡድን ነው። የማጥቃት ሂደቱ ይሄ ወደ ቀኝ ያዘነበለ ነው፣ ወይም ደግሞ በቀኝ በኩል ብቻ ይመስላል የዚህ የማጥቃት ሂደቱ። በዛ በኩል ማርቲን ኦዴጋርድ አለ፣ ቡካዮ ሳካ አለ። እስኪጎዳ ድረስ ቤን ዋይት overlap ያደርጋል፣ አሊያም ደግሞ ጁሪን ቲምበር እዛ ቦታ ላይ በሚጫወትበት ጊዜ፣ አልፎ አልፎም ደግሞ ቶማስ ፓርቴ እዛ ቦታ ላይ በሚጫወትበት ጊዜ ያንን ነገር ለማድረግ ሲሞክሩ እንመለከታለን። በግራ በኩል ግን ቡድኑ ምንም እንኳን ኋላ ላይ ማይልስ ሌዊስ ስኬሊን ባገኘ ጊዜ ይሄ የተረጋጋ የሚመስል የግራ መስመር መከላከል ስፍራ ተጫዋች ያለው መሰለ እንጂ አሁንም በዛ በተለይ በዚህ በማጥቃቱ ረገድ ከጋብሪኤል ማርቲኔሊ የታሰበውን ያክል ነገር እያገኘ አይደለም። 2021 ላይ መሰለኝ ካልተሳሳትኩ የ15 የሊግ ጎሎችን አስቆጠረ። ከማርቲን ኦዴጋርድ ጋር የክለቡ የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ሆኖ አጠናቀቀ። ግን ከዛ በኋላ ያ የማጥቃት threat ኡ ቀንሷል። በእርግጥ ሩጫዎቹ አሁንም ለቡድን ጓደኞቹ ቦታዎችን እንዲያገኙ እያገዙ ይገኛሉ። ከጀርባቸው ብዙ ክፍት ቦታ የሚሄዱ ቡድኖች በሚኖሩበት ጊዜ፣ አርሰናል በተለይ በሽግግሮች ለመጫወት በሚሞክርበት ጊዜ የዚህ ተጫዋች ፍጥነትን ለመጠቀም ይሞክራል። በዚህ ረገድ እንደው ጥሩ contribution፣ ጥሩ አስተዋጽኦ አለው ተብሎ ሊታሰብ ይችላል። የትጋት ችግር ያለበት አይነት ተጫዋች ባይሆንም አሁን አርሰናል ሶስት ተከታታይ የውድድር ዘመናትን እንግዲህ በተፎካካሪነት ነው አይደል የዘለቀው። አሁን ዋንጫ ማሸነፍም ጭምር የሚፈልግ ይመስለኛል እና ይሄ እነዚህ quality ዎች አሉት ብቻ ብለህ ማድረግ የሚጠበቅበትን ነገር ማድረግ ተጫዋችን ይዘህ መቀጠል አትችልም እና በሚኬል አርቴታ በኩል አሁን ያ የግራ መስመር ማጥቃት ላይ ታሳቢ እየተደረገ የሚገኘው ያንን ቦታ upgrade ማድረግ ነው። ለዚህም ነው በተደጋጋሚ ከዚህ ከኖኒ ማዱዌኬ ባሻገር ሮድሪጎን እና ኤቤሬቺ ኤዜም የምንሰማው። ሁለቱም ይሄ ሁነኛ ወይም ደግሞ በዋነኝነት እዛ ግራ መስመር ላይ የሚጫወቱ አይነት ተጫዋቾች አይደሉም። በእርግጥ ሮድሪጎ በሪያል ማድሪድ ቪኒሺየስ ጁኒየር በማይኖርባቸው እና በተጎዳባቸው እና በተቀጣባቸው ጨዋታዎች ላይ እዛ ቦታ ላይ አሰልጣኝ ካርሎ አንቸሎቲ ሞክረውት እንዴት ድንቅ ተጫዋች እንደሆነ አሳይቷል። በዛ እንደውም በቀኝ መስመር ከሚጫወት ይልቅ በግራ በኩል ሲጫወት በጣም ጥሩ የሚባል ተጫዋችነቱን አሳይቷል። ኤቤሬቺ ኤዜም በኦሊቨር ግላስነር ክሪስታል ፓላስ ውስጥ ይሄ የውስጠኛው የግራ መስመር ተጫዋች ሆኖ ግን የግራ 10 ቁጥር አይነት፣ ወደ መስመር የሚወጣ የግራ 10 ቁጥር አይነት ተጫዋች ነው። ያንን ቦታ ያውቀዋል። ግን ደግሞ ይሄ ትክክለኛ ወይም ሁነኛ የመስመር ተጫዋች የምትለው አይነት አይደለም። ግን ቢያንስ እነዚህ ተጫዋቾች በ quality ከማርቲኔሊ የተሻለ፣ ግን ደግሞ ማርቲኔሊ ለአርሰናል offer ሲያደርግ የነበረውን፣ ሲሰጥ የነበረውንም ነገር መስጠት የሚችሉ ናቸው። በዮኬሬሽ በኩል ግን የዚህ የቪክቶር ዮኬሬሽን ዝውውር ግን ስትመለከት አርሰናል በዋነኝነት ትልቁ የሚባለውን የዝውውር ፖሊሲውን፣ እድሜያቸው ከ24 ከ25 ዓመት በላይ ያልሆኑ ተጫዋቾችን የማስፈረም ፖሊሲውን እየተወ እንደመጣ፣ በእርግጥ ሚኬል ሜሪኖንም ማርቲን ዙቢሜንዲንም ስትመለከት ያው በጥርና በዚህኛው የዝውውር መስኮት የፈረሙት፣ ተከታታይ የፈረሙትንም ተጫዋቾች፣ ከዛ ውጭ ኬፓ አሪዛባላጋንም ስትመለከት እድሜያቸው ከዛ በላይ ነው እና አሁን ለማሸነፍ ወይም ይሄ ዋንጫዎች የሚያሸንፍ ቡድን ወጣትነት ብቻ አይደለም የሚያስፈልገው፣ ልምድ ያላቸው ወዲያው መጥተው deliver ማድረግ የሚችሉ አይነት ተጫዋቾች ያስፈልጉታል የሚል እምነት ውስጥ የገባ ይመስለኛል እንደ ቡድንና።
አዎ፣ ከዚህ ከማድዌኬ ዝውውር ጋር በተገናኘ የአርሰናል ደጋፊዎች ስጋት ግን እኔ የሚመስለኝ አርቴታውን ተጫዋቹን ለምን እንደፈለገው የውድድር ዓመቱ ሲጀመር አጠቃቀሙን አይተን የምትገምተው ወይም የምትወስነው ነው የሚሆነው። የቡካዮ ሳካ backup ለመሆን ከሆነ ብዙዎች ጥያቄ የሚያነሱበት ጉዳይ አይደለም። አሁን ምንድን ነው የአርሰናል ደጋፊዎች ስጋት? ማዱዌኬ ወደ አርሰናል የመጣው የግራ መስመሩን ይዞ የማርቲኔሊን ቦታ በቋሚነት ለመሸፈን ከሆነ ከማርቲኔሊ ብዙ የተለየ ተጫዋች አይደለም፣ ወይም ከማርቲኔሊ የተሰጠ ግልጋሎትን ሊሰጥ የሚችል ተጫዋች አይደለም የሚል ነው ያለው ቅሬታ። ቅድም የጠቀስካቸው ተጫዋቾች አሉ፣ እነ ሮድሪጎ እነ ኤዜ ከአርሰናል ጋር በጣም በስፋት ስማቸው እየተያዘ ነው የሚገኘው። እነዚህ ተጫዋቾች ከአርሰናል ጋር ስማቸው መያያዙም ይመስለኛል ማዱዌኬን የአርሰናል ደጋፊዎች እንዲያጣጥሉት ምክንያት የሆነው። ምክንያቱም አሁን ሮድሪጎን፣ ኤቤሬቺ ኤዜን እና ማዱዌኬን አስቀምጠህ በግራ መስመር ላይ አንደኛውን ምረጥ ብትባል ማዱዌኬን ልትመርጥ አትችልም። ሮድሪጎን እና ኤቤሬቺ ኤዜን ልታስቀድምበት የምትችለውበት እድል በጣም ከፍተኛ ነው። ምክንያቱም ከተጫዋቾቹ ከዚህ በፊት እዛ ቦታ ላይ ካላቸው ጠንካራ ብቃትና ግልጋሎት አንጻር በየክለባቸው ማለት ነው።
ምናልባት ያው እንደየአሰልጣኙ እና ደግሞ እንደየቡድኑ ከአንድ ውስን ቦታ ወይም ደግሞ ከአንድ specific ቦታ አንድ ቡድን፣ አንድ አሰልጣኝ ምን ይፈልጋል የሚለውም ጉዳይ ይመስለኛል የተጫዋቾች ምርጫ ላይ ተጽዕኖ የሚኖረው። ለምሳሌ ኖኒ ማዱዌኬ ልክ ነው። ይሄ በተለይ የመጨረሻ ውሳኔዎቹ ብዙ ጊዜ ስህተቶች ናቸው። ግን ደግሞ ሌሎች ቁጥሮቹን ደግሞ የምትመለከት ከሆነ እንደው በሚታሰበው ደረጃ መጥፎ የሚባል አይነት ተጫዋች አይደለም። እንደው በአርሰናል ውስጥ እንኳን ባይሳካለት አርሰናል መልሼ ልሽጠው ቢል ጥሩ የእድሜ profile ያለው ተጫዋች ነው። እድሜው 23 ዓመት ነው። በዛ ላይ በሊጉ ብዙ dribble ኦችን ከሚሞክሩ ተጫዋቾች መካከል አንዱ ነው። ምንም ጥያቄ የለውም። ከዛ ውጭ በተደጋጋሚ ብዙ ሙከራዎችን ከሚያደርጉ ተጫዋቾች መካከል አንዱ አርቴታ አንድም ከዚህ ከመስመር አጥቂዎቹ አጠቃላይ ከዚህ የማጥቃት ባህሪ ካላቸው ተጫዋቾቹ ከሚጠብቃቸው ወይም ደግሞ ከሚፈልጋቸው quality ዎች መካከል በተደጋጋሚ ወደ ጎል ሙከራ ማድረግንም ጭምር ነው። ከዛ ውጭ በሁለቱም እግሩ ነው የሚጫወተው ወይም ambidextrous የሚሉት አይነት ነው። በሁለቱም እግሩ ኳስ ማቀበልም እንደዚሁም ደግሞ መምታትም ይችላል። በሁለቱም እግሩ dribble ማድረግ ይችላል። ተጫዋቾችን እየቀነሰ ለመግባት ሲሞክር እንደው ጥሩ ነው፣ ግን አንዳንድ ጊዜ over ambitious ይሆናል ወይም ደግሞ ከዚህ ከአቅሙ በላይ የሆኑ ነገሮችን ለመሞከር ይሄ እንደው ሲዳዳው እንመለከታለን። ያንን በ coaching ማስተካከል የሚቻል ይመስለኛል። ይሄ በተደጋጋሚ ስልጠና ሚኬል አርቴታ ያንን ነገር እንደውም በማንቸስተር ሲቲ ቤት በነበረ ጊዜ ተጫዋቾች በግል እንዲሻሻሉ የማድረግ ኃላፊነት የነበረው አይነት አሰልጣኝ ስለሆነ፣ እንደገና ደግሞ የእሱም ደግሞ አጋዦች ጋብርኤል ሃይንዘን ጨምሮ ያንን ነገር ማድረግ የሚችሉ አይነት quality ያላቸው አሰልጣኞችም ስላሉት በዛ በኩል ሊገራ ይችላል፣ እድሜውም ወጣት ከመሆኑ አንጻር። ከዛ ውጭ እነዛ የመጨረሻ ውሳኔዎቹ መች መምታት እንዳለበት መች ማቀበል እንዳለበት የማይለይባቸው በእነዛን ውሳኔዎቹንም እንደዚሁ በስልጠና እንደዚሁም ደግሞ እድሜው እንደው ከፍ ባለ ቁጥር በብስለት ውስጥ እየተስተካከለ የሚመጣ ጉዳይ ይመስለኛል። ግን ፈጣን ነው። እንደገና ደግሞ የሁለቱም እግር advantage መኖሩን ታሳቢ ስታደርግ እንደገና ያው በ pre-season ከቡድን ጓደኞቹ ጋር ሊኖረው የሚችለው ውህደት ሌላ ራሱን የቻለ ጥያቄ ሆኖ አይታወቅም። አንዳንድ ጊዜ እኮ በጣም ጥርጣሬ ያሳደሩ ዝውውሮች ስኬታማ ሲሆኑ እንመለከታለን። ካይ ሃቨርትዝን መመልከት በቂ ይመስለኛል ለዚህ። ሀቫርትስ ወደ አርሰናል ሲያመራ ልክ ማዱዌኬ ላይ ይነሳ የነበረው አይነት ጥያቄ ነበር አይደል? ይነሳ የነበረው 65 ሚሊዮን ፓውንድ እንደው ከስሮ ቀረ የሚል አይነት ጅምሩ ከባድ ከመሆኑ አንጻር ማለት ነው። ግን
የቼልሲ ደጋፊዎች ጭምር እኮ ተሳልቀዋል አይደል?
በትክክልም አዎ፣ ይሄ 65 ሚሊዮን ፓውንዳችሁ በቃ ቀለጠ እያሉ የሚቀልዱባቸው ነበር።
ሚሊዮን ፓውንድ down the drain አዎ ቀለጠ ተብሎ ነበር።
ግን ካይ ሃቨርትስ ይሄ ከቡድኑ ጋር እየተዋሃደ ከመጣ በኋላ ምን አይነት ተጫዋች ነበር የነበረው? ያውም ያለ ቦታው እየተጫወተ እንደ ሐሰተኛ 9 ቁጥር እንዲጫወት እየተደረገ እንግዲህ የቡድኑ ተጎድቶ በርካታ ወራትን እንኳን አሳልፎ በተጠናቀቀው የውድድር ዘመን የአርሰናል የፕሪሚየር ሊጉ እኮ ከፍተኛ ጎል አስቆጣሪ እሱ ነበር። እንግዲህ ከጎሎች አንጻር ብቻ የምንመዝነው ከሆነ ማለት ነው። ሌሎች የ pressing ቁጥሮቹን፣ ሌሎች ለቡድን ጓደኞቹ የሚፈጥራቸውን ክፍት ቦታዎች፣ እንደገና የአየር ላይ ኳስ ቡድኑ በሚያጠቃበት ጊዜ ተጫዋቾችን የሚቀንስበት የመከላከል ተጫዋቾችን የሚቀንስበትን መንገድ እንደው ትተን፣ እንደገና ደግሞ በቁጥራዊ መረጃዎች የማይገለጹ አስተዋጽኦችን ትተን በቁጥራዊ መረጃዎች ብቻ እንኳን የሚገለጹ ነገሮችን ወይም ደግሞ quality ዎችን እንመልከት እንኳን ከተባለ ከሚገባው በላይ አገልግሎት እየሰጠ የነበረ ተጫዋች ነበር እስኪጎዳ ድረስ። ግን ወደ አርሰናል ሲመጣ እንደ failure ተቆጥሮ የነበረ ማለት ነው። ጆርጊኖ ወደ አርሰናል ሲመጣ እንደው ያን ያክል ከቁብ ያልተቆጠረ አይነት ዝውውር ነበር። ጆርጊኖ በትልልቅ ጨዋታዎች ላይ አርሰናል ጨዋታውን manage ማድረግ በሚፈልጋቸው አጋጣሚዎች ላይ የተጫዋች ሜዳ ውስጥ ሲገባ እንዴት ያለ ይሄ የላቀ ጨዋታውን መቆጣጠር የሚችል አቅም ያለው ተጫዋች እንደሆነ፣ ከዛ ባሻገር እንዴት ያለ የላቀ የሜዳ ውስጥ አሰልጣኝም ጭምር እንደሆነ አሳይቷል። እና
እንደውም እኮ ሚኬል አርቴታ በጣም ወሳኝ በሚባሉ ጨዋታዎች ላይ፣ ትልልቅ በሚባሉ ጨዋታዎች ላይ ብቻ ሁሉ እሱን እስከ መጠቀም የደረሰበት ሁኔታ ነበር።
በትክክልም እንግዲህ
እየቆጠበው ትልልቅ game ኦች ላይ ሲጠቀመው የተመለከትንበት ሁኔታ ነበር ከወሳኝነቱ አንጻር።
ስለዚህ ዝውውሮች የትኛውም ዝውውር risk አለው። Prime ክርስቲያኖ ሮናልዶ ማስፈረም risk አለው። የብቃቱ ጫፍ ላይ የነበረው ሊዮኔል ሜሲ ማስፈረም risk አለው፣ ጉዳትን ጨምሮ ማለት ነውና።
አዎ፣ የአርሰናል ደጋፊዎች ግን አሁን የሚመስለኝ እዛ ቦታ ላይ በርካታ ተጫዋቾች ስማቸው መጠራቱ፣ ስማቸው የተጠቀሱ ተጫዋቾች ከማዱዌኬ የተሻሉ ናቸው ብለው ማሰባቸው የኤዜና የሮድሪጎን ጉዳይ ለማንሳት ፈልጌ ነው። እና አሁን አርሰናል ደጋፊዎች ጋር ያለው ሌላኛው ስጋት ደግሞ ማዱዌኬ አርሰናልን ተቀላቀለ ማለት የሮድሪጎ ዝውውር ሊቀር የሚችልበት እድል ሰፊ ነው ብሎ የማሰብም ሁኔታ አለ። ምናልባት ኤበሪቼ ኤዜ ዝውውሩን አጠናቆ ወደ አርሰናል ሊመጣ የሚችልበት እድል ከዚህ በኋላም ሊኖር ይችላል። ማዱዌኬም ቢመጣ።
በእርግጥ ክሪስ ዊትሊን ጨምሮ ለአርሰናል ቅርብ የሚባሉ የዚህ ለተለያዩ መገናኛ ብዙሃን የሚዘግቡ ባለሙያዎች የኖኒ ማዱዌኬ ዝውውር ለብቻው ነው የኤቤሬቺ ኤዜን ወይም ደግሞ የሮድሪጎን ወይም ደግሞ ምናልባት የሌላ ተጫዋችን እዛ የግራ መስመር ቦታ ላይ አርሰናል ያቀደውን እቅድ የሚነካ ወይም ደግሞ ያንን እቅድ compromise እንዲያደርግ የሚያደርጉ አይነት ዝውውሮች አይደሉም የሚሉ መረጃዎችም እንደዚሁ ሲወጡ ነበርና እንደዛ ከሆነ ጥሩ አማራጭ ወይም ደግሞ ጥሩ ጭማሪ ይመስለኛል። ግን አሁንም መታሰብ ያለበት ይሄ ተጫዋች በሚታሰበው ደረጃ መጥፎ የሚባል ደግሞ ቁጥራዊ መረጃዎችም እንደሌሉትም ይሄ በዚህ በቼልሲ ቤት የነበረው ቆይታ አጠቃላይ የሚያሳይ ይመስለኛል። ለምሳሌ በቼልሲ እስካሁን ድረስ 92 ጨዋታዎችን አድርጓል። 20 ጎሎችን አግብቶ 9 ጎል የሆኑ ኳሶችን አመቻችቶ አቀብሏል። ይሄ ባልተረጋጋው ቼልሲ ውስጥ ነው። ይሄ proper የምትለው ወይም ደግሞ በጣም ጥሩ የሚባል ጨራሽ አጥቂ በሌለው ቼልሲ ውስጥ ነው። በተደጋጋሚ የሚዋዥቅ አይነት ብቃትን እንደ ቡድን በሚያሳየው፣ እንደገና ደግሞ በጉዳትም ብዙ squad ኡ ይሄ ረግቶ ጀማሪ 11 የሌለው ቼልሲ ውስጥ መሆኑን ደግሞ ታሳቢ ስታደርግ ገና ወጣት የሆነ ተጫዋች ይህንን ሁሉ ቢያንስ እነዚህን ቁጥሮች ማስመዝገቡ መጥፎ የሚባል አይነት አይደለም፣ coachable ከመሆኑም አንጻር። ግን የአርሰናልንም ጨምሮ የሌሎች ቡድኖችን ዝውውሮች ስትመለከት ዴቭ፣ ብዙ ይሄ ከኳስ ጋር ረጅም ጊዜ መቆየት የሚወዱ፣ ኳስ dribble የሚያደርጉ፣ እንደገና ደግሞ ኳስ ይዘው ወደ ተጋጣሚ የጎል ክልል መሄድ የሚፈልጉ አይነት ተጫዋቾች እየበዙ ያሉ ይመስለኛል። ለምሳሌ ማርቲን ዙቢሜንዲ ሌላ ራሱን የቻለ በጣም ጥሩ ball carrier ነው። በቼልሲ በዚህ በማንቸስተር ሲቲ ቤት ራያን ቼርኪን ማንሳት ትችላለህ። ራያን አያት ኑሪ ራሱ ከዚህ ከሚላን ያመጡትም አማካኝ ቲያኒ ሬንደርስም dribble ላይ ጥሩ የተዋጣለት የሚባል አይነት ተጫዋች ነው። ኳስን ከራሱ ሜዳ ይዞ ወደ ተጋጣሚ ጎል ክልል መሄድ እና በትልልቆቹ ቡድኖች ዘንድ በተለይ በሊቨርፑል ፍሎሪያን ቪርትስንም እዚህ ጋር ማካተት ይቻላል። ሚሎሽ ኬርኬዝም ጥሩ dribbler ነው። ሌላኛው እንደዚሁ ከባየር ሌቨርኩሰን ያመጡት ፍሪምፖንግም እንደዚሁ በጣም ጥሩ የሚባል dribbler ነው እና እነዚህን ተጫዋቾች ስትመለከት በማጥቃቱ በኩል በትልልቆቹ ቡድኖች ዘንድ አርሰናልም ጨምሮ fluidity እንዲኖር የታሰበ ይመስለኛል። ተጋጣሚ ቡድኖች በተለይ እንደ አርሰናል፣ እንደ ሲቲ ካሉ ቡድኖች ጋር ሲጫወቱ already በሆነ የቅብብል pattern እንደሚመጡ ያውቃሉ። ስለዚህ ያንን pattern እንደው ሄደው ሄደው ሶስተኛው የሜዳ ክፍል ጋር ሲደርሱ ጥቅም የለሽ እንዲሆን የማድረግ፣ ቦታ የመዝጋት ስራን እንዳይሰሩና ይሄ በመዋለል ውስጥ ያንን የመከላከል መዋቅራቸውን እንደው ማፍረስና ቀዳዳዎችን ፈጥሮ በነዛ ቀዳዳዎች አደጋ ጥሎ ጎል ማስቆጠር የታሰበ የሚመስል እቅድም አለ። ቪክቶር ዮኬሬሽ ወደ አርሰናል ቢመጣ እሱም ሌላ ራሱን የቻለ ጥሩ dribbler ነውና የዝውውሮቹን ጉዳይ ስትመለከት በቀጣይ የውድድር ዘመን በተለይ ትልልቆቹ ቡድኖች ምን አይነት የማጥቃት ውቅር ይዘው ሊመጡ ይችላሉ የሚል ጉጉት እንዲኖርብህ ያደርጋል። ቶተናምንም ጨምሮ።
ለማንኛውም እንግዲህ የማዱዌኬ ዝውውር almost የተጠናቀቀ ዝውውር ነው። Official መሆን ብቻ ነው እንደው የቀረው ነገር ብለህ ማንሳት የምትችለው። ኤንዞ ማሬስካም ትላንትና ይህንን አረጋግጠዋል። ተጫዋቹ ሊለቅ እንደሆነ በይፋ ገልጸዋል። እንግዲህ በአሜሪካን ካለው የቼልሲ ስብስብ መለየት የሚችልበት እድል እንዳለም የጠቀሱበት ሁኔታ ነው ያለው። እንግዲህ በቅርብ ቀናት የሕክምና ምርመራውን ካጠናቀቀ በኋላ የአርሰናል ተጫዋች ይሆናል ተብሎ ነው የሚጠበቀው። የአርሰናልና የቼልሲ የዝውውር ላይ ፍቅር ግን ከቅርብ ጊዜ ወዲህ እየጨመረ መጥቷል። አርሰናል ይጠይቅ እንጂ ቼልሲ በቀላሉ ለአርሰናል ተጫዋቾችን ሲሰጥ እየተመለከትን ነው የምንገኘው። ሚኬል አርቴታ አርሰናልን ከተረከበ ወዲህ ሱራፌል፣ አርሰናል የቼልሲ ተጫዋቾችን ለማስፈረም ከ130 ሚሊዮን ፓውንድ በላይ ወጪ አድርጓል። የቼልሲን ተጫዋቾች ብቻ ካይ ሃቨርትስን በ65 ሚሊዮን ፓውንድ ከቼልሲ አመጣው፣ ግማሹን እሱን የወሰደው። ጆርጊኒሆን በ12 ሚሊዮን ፓውንድ አመጣ። ኬፓ አሪዛባላጋን በ5 ሚሊዮን ፓውንድ፣ ኖኒ ማዱዌኬን ደግሞ እንግዲህ ከ50 በላይ ነው ተብሏል። 50 ሲደመር 2፣ 50 ሲደመር 4ም የሚሉ አሉ። በቋሚነት 50 ሚሊዮን ፓውንዱ ከተከፈለ በኋላ ሌላው እንደ ተጨማሪ ነው የሚጠቀሰውና እነዚህን ተጫዋቾች ለማምጣት ከቼልሲ ብቻ 130 ሚሊዮን ፓውንዶችን አርቴታ ፈሰስ አድርጓልና የቼልሲ መልማዮች የሚያድኗቸው ተጫዋቾችን እንግዲህ አርቴታ ቀልብም ያለባቸው መሆናቸውን ከዚህ መረዳት ትችላለህና እንደ ደርቢ ቡድንም እየሆኑ አይደሉም ከቅርብ ጊዜ ወዲህ።
ትልልቆቹ ቡድኖች መካከል ሜዳ ላይ ያለው አይነት ተፎካካሪነት ከሜዳ ውጭ እየታየ አይደለም የሚገኘው። ሌሎች የዝውውር ጉዳዮችን እንመልከት። ያው የኖኒ ማዱዌኬን መልቀቅ ተከትሎ ቼልሲ ወደ የመስመር አጥቂ ለማስፈረም ድጋሚ ወደ ገበያው መውጣቱ የሚቀር አይመስልም። ያንን ደግሞ ሲያደርግ የመጀመሪያ target ወይም ደግሞ የመጀመሪያ የዝውውር ኢላማው ይሆናል ተብሎ የሚታሰበው እንግዲህ አሌሃንድሮ ጋርናቾ ነው። Almost ተመሳሳይ የሆነ የእድሜ profile ላይ የሚገኘው ጋርናቾ በእርግጥ 21 ዓመቱ ነው። እንደገና ደግሞ ለቼልሲ ብዙ offer ማድረግ የሚችል አቅም ያለው ግን ደግሞ በዚህ በባህሪው እና በሌሎች ምክንያቶች በማንቸስተር ዩናይትድ ያልተፈለገ አይነት፣ even በ system ኡም ጭምር በማንቸስተር ዩናይትድ የሩበን አሞሪም system ውስጥ በዚህ በ3-4-3 ወይም በ3-4-2-1 system ውስጥ ቦታ ያለው አይመስልም። ከሁለቱ 10 ቁጥሮች እንደ አንዱ ሆኖ ነው የሚጫወተው ወይስ wing back ሆኖ ነው የሚጫወተው የሚሉ ጥያቄዎች ይነሱ ነበር። በእርግጥ የአሰልጣኙ እንደሚመጣ ወይም የማንቸስተር ዩናይትድ አሰልጣኝ እንደሚሆን ከተረጋገጠ ጊዜ አንስቶ ሩበን አሞሪም ማለት ነውና ቀጣዮቹ ቀናት ቼልሲ ለአሌሃንድሮ ጋርናቾ የዝውውር ጥያቄ የሚያቀርብባቸው ይሆናሉ ተብሏል። ጋርናቾ፣ ራሽፈርድ፣ አንቶኒና ማላሲያ በዚህ በማንቸስተር ዩናይትድ ክለብ እንዲፈልጉ የተነገራቸው ተጫዋቾች ናቸው የሚሉ መረጃዎች በይፋ ሲወጡ ነበር። ግን ደግሞ አሁን መልሰው የካሪንግተንን የልምምድ facility እንዲጠቀሙ ፍቃድ አግኝተዋልና ከቡድን አጋሮቻቸው ጋር ልምምድ እየሰሩ የሚያሳዩ የተለያዩ ቪዲዮችንም ስንመለከት ነበር በቅርብ ቀናት። ግን እንደዚህ ማለት ዝውውሩ አይጠናቀ ይሄ ተጫዋቹ አሁንም በዛው በክለቡ እንዲቆይ ይፈለጋል ወይም ይሄ በክለቡ የመሸጥ እቅዱን ትቶታል ማለት አይደለም ተብሏል። ማርከስ ራሽፈርድም በዚህ በባርሴሎና እየተፈለገ እንደሆነ ሲሰማ ነበር የኒኮ ዊሊያምስ ዝውውር ውድቅ ከሆነ በኋላ ማለት ነውና አሰልጣኝ ሃንሲ ፍሊክ የዚህን ተጫዋች ዝውውር ፈቅደዋል እና የማንቸስተር ዩናይትድ ኃላፊዎች እና የባርሴሎና ኃላፊዎች በተጫዋቹ ዝውውር ዙሪያ ቀጣዮቹ ቀናት ላይ ንግግር እንደሚያደርጉ ነው የሚጠበቀው። ከስፔንና ከእንግሊዝ የወጡ መገናኛ ብዙኃን የሚያሳዩት ነው። ማንቸስተር ዩናይትድ ከራሽፈርድ ዝውውር እስከ 40 ሚሊዮን ፓውንድ ድረስ ይፈልጋል። ከአሌሃንድሮ ጋርናቾ ዝውውር ደግሞ ከ60 እስከ 70 ሚሊዮን ፓውንድ እንደሚፈልግ ነው ያሳወቀው። የዩናይትድን የዝውውር ጉዳዮች እንደው ጠቅልሎ ለመውጣት ያክል ዩቬንቱስ እንደዚሁ ሳንቾ ለማስፈረም ከማንቸስተር ዩናይትድ ጋር መነሻ በሆነ 20 ሚሊዮን ዩሮ፣ በቀጥታ በሚከፈል 20 ሚሊዮን ዩሮ እና ያው እንደ ተጫዋቹ ብቃትና እንደ ቡድኑ ስኬት እየታየ የሚጨመር ተጨማሪ 5 ሚሊዮን ዩሮ ለመክፈል ቢያንስ በቃል ደረጃ ከስምምነት ላይ መድረሳቸው እየተዘገበ ይገኛል። ብራያን ምቡዌሞ የዝውውሩ ጉዳይ ሩበን አሞሪምንም የማንቸስተር ዩናይትድ ተደራዳሪዎችን አሰልቺ ከመሆኑ ባሻገር ቶተናም ዮሐን ቪሳን ከዛው ከብሬንፈርድ ማስፈረም ይፈልጋል እና ብሬንትፎርድ ደግሞ በአንድ ጊዜ ሁለት ወሳኝ የሚባሉ ተጫዋቾቹ ማጣት ስለዚህ የቶተናም interest በጣም እየጠነከረ የሚሄድ ከሆነ፣ በእርግጥ ቶተናም ውድቅ አድርጎታል፣ ብሬንትፎርድ ውድቅ አድርጎታል የቪሳን ጥያቄ በተመለከተ።
ላይፈልግ ይችላል።
ግን ቶተናም በቶሎ የሚያጠናቅቅ ከሆነ የብራያን ምቡዌሞ ከብሬንፈርድ የመልቀቁ ነገር በጣም እየጠበበ የሚመጣ ይመስለኛል።
አዎ፣ ዩናይትድ እንግዲህ የተቸገረበትን የዝውውር ጊዜ ነው እያሳለፈ ያለው ማለት ይቻላል። እስካሁን ባለው ጊዜ በእርግጥ ገና ነው የዝውውር መስኮቱ የሚጠናቀቅበት ጊዜ ረዘም ያሉ ጊዜያቶች አሉ። በእነዚህ ጊዜያቶች ምን እንደሚፈጽም አይታወቅም። ነገር ግን ለጊዜው ለመሸጥም ለመግዛትም ብዙ የተቸገረ አይነት ክለብ ነው የሚሆነው የሚመስለው። ከማቲያስ ኩንሃ ውጪ ሌላ ተጫዋች አላስፈረመም። እንቅስቃሴዎቹም
አዳጊ ተጫዋቾችን በማስፈረም ግን በቃ የሚችለው ጠፍቷል። በጣም
አዎ፣ ግን የሆነ ጊዜ አርሰናልን እየመሰለኝ ነው ማንቸስተር ዩናይትድ አሁን አርሰናል የሆነ አመታት ላይ በተለይም የኤሚሬትስን ግንባታ በጀመረበት አመት ላይ ይቸገር የነበረው የአርሰን ቬንገር ጊዜ ትዝ እያለኝ ነው። አርሰናል በዛን ጊዜ ወጣቶችን ነበር የሚያድነው። ለዝውውር የሚበጅተው ትልቅ ገንዘብ አልነበረውም። Superstar ኦችን አያስፈርምም ነበር። በአንጻሩ ደግሞ ይለቅ ነበር። አዎ፣ ያሉትን ደግሞ ይሸጥ ነበር እና አሁን የማንቸስተር ዩናይትድን የዝውውር ዜናዎች ስትመለከት እኔ በግሌ የማስታውሰው ያንን ነው። የሆነ ጊዜ ላይ አርሰናል የቸገረውን የነበረውን ችግር ዩናይትድ እየተቸገረ ነው።
የአርሰናል በአመት 30 ሚሊዮን ፓውንድ በወለድ መልክ ብቻ ይከፍል ነበር ለባንኮች ለኤምሬትስ ግንባታ የተበደረውን ገንዘብ ለመመለስ ማለት ነው። ዩናይትድ በእርግጥ የስቴዲየም ግንባታ ሳይሆን ከዚህ ቀደም በነበሩ ዓመታት ላይ የሰራቸው የዝውውር ስህተቶች እና ደግሞ የግሌዘር ቤተሰቦች እና incompetent የነበሩ ወይም ደግሞ ክለቡን የማይመጥኑ እንደ ኤድ ውድዋርድ ያሉ የቀደሙ አመራሮች የሰሩትን ስህተት ነው አሁን ዋጋ እየከፈለ የሚገኘው። አጠቃላይ እንደው ጥቅል ዕዳው 1 ቢሊዮን ዩሮን የተሻገሩ ክለቦችን አውሮፓ ውስጥ ብንፈልግ ማንቸስተር ዩናይትድና ባርሴሎናን ነው የምንጠራው እና በዛ ምክንያትም ጭምር ነው አሁን ሩበን አሞሪም እጁ ታስሮ እየሰራ ያለ የሚመስለው። ብራያን ምቡዌሞን ለማስፈረም የሚሆን እንትን አለው፣ ገንዘብ አለው። እስከ 100 እስከ 120 ሚሊዮን ፓውንድ አካባቢ የሚሆን የዝውውር ሂሳብ ማውጣት ይችላል በዚህ የክረምት የዝውውር መስኮት እንደ የ PSR ን ሕግ ከመጣሱ አስቀድሞ። ግን ሌሎች ተጫዋቾችን ግን ለማስፈረም ተጫዋቾችን መሸጥ ይጠበቅበታል። አሁን ማንቸስተር ዩናይትድ ትልቁ ችግሩ ከዚህ ቀደም እንደው ሰነፍ ገዢ ብቻ ሳይሆን ወይም ሰነፍ ተደራዳሪ ብቻ ሳይሆን ሰነፍ ሻጭም ጭምር ነው። በእርግጥ በታሪኩ ማንቸስተር ዩናይትድ ሰነፍ ሻጭ ነው። ዴቪድ ቤካምን በ25 ሚሊዮን ፓውንድ ብቻ ነበር የሸጠው። ሪያል ማድሪድ ከዚህ ተጫዋች merchandising ብቻ ከግማሽ ቢሊዮን ዩሮ በላይ እንደሰራ ነው የሚነገረው። ክርስቲያኖ ሮናልዶ እንደዛ prime ኡ በነበረ ጊዜ ምንም እንኳን በዓለም የተጫዋቾች የክብረ ወሰን የዝውውር ክብረ ወሰንም ቢሆን 80 ሚሊዮን ፓውንድ ነው የሸጠው። እንግዲህ ማድሪድ ከዛ በኋላ እንግዲህ 9 ዓመት ተጠቅሞበት እድሜው 30ን ከተሻገረ በኋላ ክርስቲያኖ ሮናልዶ ለዩቬንቱስ ሲሸጠው almost 100 ሚሊዮን ፓውንድ አካባቢ ነበር የሸጠው። እና ዩናይትድ ከገዛቸው በኋላ አትርፎ እንኳን የሸጣቸው ተጫዋቾችን በቅርብ ጊዜ አንተ ፈልግ ከተባለ ዳን ጀምሰን ብቻ ነው የምናገኘው። ይህን ተጫዋች ከስዋንሲ ካስፈረመው በኋላ ለሊድስ ዩናይትድ ሲሸጠው 30 ሚሊዮን ፓውንድ እጥፍ አካባቢ አትርፎበታል። ምናልባት የአካዳሚ ውጤቶቹ ያው እነሱ እንደ ንጹህ ትርፍ ስለሚታዩ በጣም በትንንሽ ገንዘብ የለቀቃቸውን ተጫዋቾች ማለቴ ነው። እና እነዚህ ያው ዝውውሮች ላይ ደካማ ነው፣ በተለይ መሸጥ ላይ። በሁለተኛ ነገር የተጫዋቾቹ ደሞዝ እጅግ በጣም ከፍተኛ መሆን ሌሎች ክለቦችን ይገፋል። ከብቃታቸው አንጻር overpaid ናቸው ወይም ደግሞ ከሚገባቸው በላይ ይከፈላቸዋል ተብሎ የሚታሰቡ አይነት ተጫዋቾች ናቸው። እንደነ ማርከስ ራሽፈርድ፣ እንደነ ጄደን ሳንቾ ያሉ ተጫዋቾች ዲሲፕሊናቸውም ጭምር።
እንደነ አንቶኒ።
የአንቶኒ ጉዳይ የጊዜ ጉዳይ ብቻ ይመስለኛል ወደ ሪያል ቤቲስ የሚያደርገው ዝውውር። ግን ከዘገየ በኋላ የሚደረግ ዝውውር ዩናይትድ ያሰበውን ነገር እንዳያደርግ፣ ሩበን አሞሪም ከአዳዲሶቹ ተጫዋቾች ጋር ከሚፈልጋቸው ተጫዋቾች ጋር በቂ የዝግጅት ጊዜ እንዳይኖረው ሊያደርገው ይችላል እና ቀጣዩ ውድድር ዘመንንም ይበልጥ ከባድ ሊያደርግበት ይችላል። ልክ ዩናይትድ ከዚህ ቀደም በነበሩ ዓመታት ላይ እስከ መጨረሻው የዝውውር ዕለት ድረስ ቆይቶ ተጫዋቾችን ተገቢ ያልሆነ ክፍያ፣ የተጋነነ ክፍያ ከፍሎ ያስፈርማቸው እንደነበረው አይነት experience ሊገጥመው ይችላል። የማንቸስተር ሲቲና የሊቨርፑልን ጉዳይ almost የዝውውር ይሄ የሚፈልጓቸውን ተጫዋቾች
ቀድመው አግኝተዋል።
ጨርሰዋል።
ከዚህ በኋላ የተወሰኑ የሚጨመሩ ካሉ አንድ ሁለት የመጨመር ካልሆነ በስተቀር አዎ ካልሆነ በስተቀር ዋናውን የግዢ ኢላማቸውን አጠናቀዋል ማለት ይቻላል።
እንደውም ይሄ መለጣጠፊያ አይነት ነገር ካልሆነ
ጥሩ ጥሩ የሚባሉ ተጫዋቾችን አስፈርመዋል። ምናልባት ከዚህ ከዝውውር መረጃ ወጣ እንበልና እስቲ የነገውን የፍጻሜ ጨዋታ በተወሰነ መልኩ እንመልከተው። ቼልሲ ከፒኤስጂ በዓለም የክለቦች ዋንጫ ለፍጻሜ ይፋለማሉ። እንግዲህ የዘንድሮ ፒኤስጂ በጣም አስገራሚ፣ አስደናቂ፣ በርካቶች የሚያወሩለት፣ በርካቶች ብዙ የሚናገሩለት አይነት ፒኤስጂ ሆኗል። በእርግጥ ሜዳ ላይ የምናየውም ቢወራለት ቢዘከር የሚያንስበት እንጂ የሚበዛበት አይነት ቡድን አይመስልም። ሉዊስ ኤንሪኬ በጣም አስደናቂ ቡድን ሰርተዋል በ2 ዓመት ጊዜ ውስጥ።
ድክመቱ የቱ ጋር ይመስላል? ደካማ ጎኑ ምንድን ነው ብትባለው የፓሪስ ሳን ጀርመን የቱ ጋር ትላለህ?
ይከብዳል፣ ለፈልገህ ለማግኘት ይከብዳል። ከግብ ጠባቂ ተነስተህ እስከ ፊት ብትመጣ ያሉ ተጫዋቾች በሙሉ በጣም በድንቅ ብቃት በልዩ ፍላጎት ለዓላማ የሚዋደቁ አይነት ተጫዋቾች መሆናቸውን ነው እየተመለከትን የምንገኘው። የሊጓንን ዋንጫ አሸንፈዋል። የሻምፒየንስ ሊጉን ዋንጫ አሸንፈዋል። እንደገና ደግሞ አሁን የዓለም የክለቦች ዋንጫን በጣም በአመርቂ እንቅስቃሴ ለፍጻሜ ደርሰዋል። ሪያል ማድሪድን 4-0 በሆነ ውጤት አፈራርሰው ነው በግማሽ ፍጻሜ አው ባየር ሙኒክን በጥሎ ማለፉ፣ የሊዮኔል ሜሲውን ኢንተር ማያሚን በጥሎ ማለፉ።
አትሌቲኮ ማድሪድን። እሱ እንኳን ምልህ ያው የሜሲ merchand ይሄ የሜሲ መኖርና የቀደሙ ታላላቅ ተጫዋቾች አሁን በእድሜ መግፋት ምክንያት ከአውሮፓ እግር ኳስ እንደው ዞር ያሉ የቀደሙ ተጫዋቾች ካልሆኑ በስተቀር ኢንተር ማያሚ እና ፓሪስ ሳን ጀርመን በጭራሽ የሚተወዳደር።
አይ ለማወዳደር ሳይሆን እንደው ኢንተር ማያሚን አሸንፎ ማለፉም እንደው credit ኡን ዝቅ አያደርግበትም የሚለውን ነገር ለማንሳት ነውና እንግዲህ ሉዊስ ኤንሪኬ ኮከቦቹን ከሸኙ ወዲህ የሚገርም ቡድን ነው እየሰሩ ያሉት። ኔይማርን፣ ሊዮኔል ሜሲን እና ኪሊያን ምባፔን ከሸኘ በኋላ ፒኤስጂ በጣም በልዩ ሁኔታ በወጣቶች የተገነባ ድንቅ ቡድን ነው የሰራው እየተመለከትን እንደምንገኘው። ቼልሲ እንግዲህ ነገ ፒኤስጂን ይቋቋማል ወይስ አይቋቋምም የሚለው በጣም ተጠባቂ ነው። ቼልሲ ግን ለሶስተኛ ጊዜ ነው በዓለም የክለቦች ዋንጫ ፍጻሜ ሲደርስ፣ ፒኤስጂ ለመጀመሪያ ጊዜ ነው። ቼልሲ ይህንን ዋንጫ ከዚህ በፊት አንድ ጊዜ ማሸነፍ የቻለበት ሁኔታ አለ። አንድ ጊዜ ደግሞ ፍጻሜ ደርሶ የተሸነፈበትን ሁኔታ እናስታውሳለን። እና እንደው ነገ ምን እንጠብቅ እስቲ?
አሁን ባለው የውድድር ቅርጽ ለእኔ ይሄ አዲስ ውድድር ነው ማለት ስሙ ነው እንጂ የዓለም ክለቦች ዋንጫ ተብሎ ያንን የድሮን ስም ይዞ ቀጠለ እንጂ አዲስ ውድድር ነውና ቼልሲ ልክ ነው ለሶስተኛ ጊዜ የዓለም ሻምፒዮን ለመባል የሚያደርገው ጨዋታ ነው የሚሆነው።
ቅርጹ አዲስ
ግን ያው ስለ ፓሪስ ሳን ዠርማን በጣም በተደጋጋሚ ብዙ ነገር ተብሏል። በቃ ቡድኑ ቢያንስ ሜዳ ላይ ለአይን በሚታይ ደረጃ እንከን የለሽ ይመስላል። በእርግጥ የዊሊያም ፓቾ አለመኖር አይታወቅም። ይሄ የቡድኑ pressing በጣም ከፍ ያለና ፋታ የለሽ ስለሆነ ተጋጣሚ ወደ ፓሪስ ሳን ዠርማን የጎል ክልል እንዲደርስ የሚፈቅድ አይነት ቡድን አይደለም። ፓሪስ ሳን ዠርማን ወደ ራሱ የሜዳ ክልል እንድትደርስ የሚፈቅድልህ አይነት ቡድን አይደለም። ግን እንደው የሚሆን ከሆነ የአንድ ረጅም ኳስ የሚጣል ከሆነ ወይ ደግሞ አንድ ፈጣን ተጫዋች በመልሶ ማጥቃት ኳስ ይዞ የሚሄድ ከሆነ ምናልባት የፓቾ አለመኖር በዛ በኩል እንደ አንድ ድክመት ሊታይ ይችላል። የፓቾ አለመኖር ብቻ ሳይሆን የሉካ ሄርናንዴዝም ሌላ በቀይ ካርድ ምክንያት በዚህ ጨዋታ ላይ እንደማይሰለፍ መታወቅ በፓሪስ ሳን ዠርማን በኩል እንደው እንደ ድካም ወይም ደግሞ ምናልባት እንደ ስጋት ሊታይ የሚችል ጉዳይ ይመስለኛል። በቼልሲ በኩል ልክ ነው። ኤንዞ ማሬስካም አሁንም ቡድኑ አልተረጋጋም። አሁንም ቡድኑ ሽግግር ውስጥ ነው የሚገኘው። ተጫዋቾችን በገፍ እየገዛ ነው ቼልሲ እና የትኛውን ተጫዋች አሰልፎ የትኛውን እንደሚተው ግራ እስኪገባው ድረስ እንደዚሁ ብዙ ነገሮች ይነሳሉ። ግን በዚህ በውድድሩ በአጠቃላይ በ tournament ኡ ሂደት ውስጥ ደግሞ ስትመለከተው ቼልሲን ምንም እንኳን ከፓሪስ ሳን ዠርማን አንጻር በ profile ያነሱ ቡድኖች የገጠሙትም ቢሆን ከጨዋታ ጨዋታ ቡድኑ እያደገ እንደመጣ ስንመለከት ነበር። በየጨዋታዎቹ የአማካይ ክፍሉ ላይ የነ ሞይሴስ ካይሴዶ እና ኤንዞ ፈርናንዴዝ በደንብ matured መሆን፣ በደንብ እየበሰሉ መምጣት ቡድኑ እንዳገዘው መመልከት ይቻላል። ከዛ ውጭ እንደ ክለብ ደግሞ ቼልሲን ስትመለከተው ከዚህ ቀደም በነበሩ ዓመታት ላይ ይሄ underrate በተደረገባቸው ደግሞ ዝቅተኛ ግምት በተሰጠው የጨዋታ አጋጣሚዎች ላይ እንደዚህ የፍጻሜ ጨዋታዎች ላይ ስኬታማ ሲሆን ተመልክተናል። 2012 የቻምፒየንስ ሊግ የፍጻሜ ጨዋታ እናስታውሳለን። ባየር ሙኒክ ምንም እንኳን እንደ ገለልተኛ ሜዳ ቢታሰብም በሜዳው እንግዲህ በዚህ በፉትቦል አሬና ላይ በሚያደርገው ጨዋታ፣ አሊያንዝ አሬና የ brand ስም ስለሆነ ዩኤፋ አይፈቅደውም። በዛ ምክንያት በፉትቦል አሬና ላይ ባደረገው ጨዋታ ላይ ቼልሲ አሸንፎት ነው የወጣው። ያን ጊዜ መሪዎች የነበሩት በጣም ይሄ የአሸናፊነት ስሜት የነበራቸው እንደነ ዲዲዬ ድሮግባ፣ እንደነ ፔትር ቼክ ያሉ፣ እንደነ ፍራንክ ላምፓርድ ያሉ ተጫዋቾች ካልተሳሳትኩ እዛ ቡድን ውስጥ ነበሩና በዛ ምክንያት ነው ያንን ጨዋታ ይሄ ተቋቁሞ አሸንፎ የወጣው። ግን በሌሎችም ደግሞ አጋጣሚዎች ቼልሲ ዝቅተኛ ግምት ተሰጥቶታል፣ ደክሟል በተባለበት ጊዜ በጣም ጠንካራ ሆኖ ለትልቆች ቡድኖች ፈታኝ ሆኖ የመቅረብ ታሪክም ጭምር አለው። እና አሁን ደግሞ በተለይ በዚህ ጨዋታ ላይ፣ በነገው ጨዋታ ላይ ሞይሴስ ካይሴዶ ከጉዳቱ አገግሞ ይሰለፋል መባሉ ምናልባት በቼልሲ በኩል እንደ አንድ በጎ ነገር ልንመለከተው እንችላለን። ለምን የፓሪስ ሳን ዠርማን ይሄ fluid የሆነውን የአማካይ ክፍል፣ በታቀደ ሁኔታ የሚዋልለውን የአማካይ ክፍል በመቆጣጠሩ በኩል የእሱና የኤንዞ ፈርናንዴዝ መናበብ ትልቅ አስተዋጽኦ የሚያበረክት ይመስለኛል። በዚህ ረገድ ተጫዋቹ ምንም ጥያቄ የለውም የተዋጣለት ይሄ ነጣቂ አማካኝ እንደሆነ መመልከት ይቻላል። ግን ከሁሉ በላይ የዚህ ከሞይሴስ ካይሴዶ እና ከኤንዞ ፈርናንዴዝ ጥምረት ባልተናነሰ ደግሞ የተከላካይ ክፍሉ alertness ወይም ደግሞ የተከላካይ ክፍሉ ንቁነት እና እነዛን ሶስት ምናልባትም አራት የፓሪስ ሳን ዠርማን የማጥቃት ባህሪ ያላቸውን ተጫዋቾች አጠቃላይ እንደ ቡድን ነው ያለውን የማጥቃት እንቅስቃሴ መቆጣጠር የሚችልበትን structure ኤንዞ ማሬስካ የሚፈጥር ከሆነ ፓሪስ ሳን ዠርማን የማያሸንፍበት ምንም ምክንያት የለኝም። ደግሞ በማጥቃቱም ረገድ ዦ ፔድሮ ከፍሉሚኒየንሴ ጋር በተደረገው ጨዋታ ላይ
ሁለት ድንቅ ግቦችን አስቆጥሯል።
ጎሎችን አስቆጥሯል። ሌሎችም ተጫዋቾቹ በደንብ quality ያላቸው ተጫዋቾች እንደሆኑ አሳይቷልና ጥሩ ፈተናም ለፓሪስ ሳን ዠርማን መስጠት የሚችል አቅም ያለው ቡድን ይመስለኛል ቼልሲ። ነገ ምሽት 4 ሰዓት ነው እንግዲህ የሚጠበቀው። አጠቃላይ የዚህ ውድድር አሸናፊ በጥቅሉ በዚህ በእግር ኳሳዊ ውጤቱ ብቻ እስከ 90 ከዚህ ከ90 ሚሊዮን ፓውንድ በላይ የሚሆን ገንዘብ ያገኛል። አንዳንዶች ከ97 ሚሊዮን ፓውንድም ያደርሱታልና በጣም ጥሩ የሚባል ገቢ ይመስለኛል። ያውም የዚህ የፋይናንስ መዝገቡ negative ላይ ለሚገኘው ቼልሲ በጣም ጥሩ የሚባል የፋይናንስ በረከት ያለው ይመስለኛል። በዝውውሩም ደግሞ በንቃት ለመሳተፍ ያግዘዋል ብዬ አስባለሁ። ስፖርታዊ ጉዳዮቻችን እኚህ ናቸው። የተወደዳችሁ አድማጮቻችን ላይ ለነበራችሁ ተሳትፎ እናመሰግናለን።